ፈልጌ ነው። ስለሰቃዩት ወንድሞቻችን ድምጽ እንሁናቸው ማለት ፈልጋለሁኝ። በተቻላችሁ አቅም ሁላችሁም ሰዎች ነንና በዛ ሁኔታ ላይ ራሳችንን በማሰብ እኔ በሆነስ ብላችሁ በማሰብ እንደዚህ ወይ ቪዲዮ እየሰራችሁ share አድርጉ ወይ ደግሞ ወደሚከተለው ምንድነው ወደሚመለከተው አካል እንዲደርስ በተቻላችሁ አቅም share እያደረጋችሁ ምንም አትከፍሉበትም። እነዛ ያሉበትን ሁኔታ ወንድሞቻችንን እናስወጣ ማለት ፈልጋለሁ። የእውነት በጣም ነው የሚያሳዝነው። ቆዳቸው እየተቀየረ ከሰው እንዴት ነው ከሰው ጎዳና እየወጡ በጣም በሚያሳዝን ሁኔታ ነው ያሉት። የእውነቴን ነው የምላችሁ። ሁላችሁንም በተለይ ስደት ዓለም ብዙ እንዳላችሁ አውቃለሁኝ እና እዛ ቦታ ላይ ራሳችሁን አስቡት። እነሱ ያሉበትን ሁኔታ ቤተሰብ እንረዳለን፣ ራሳችንን እንለወጣለን ብለው ነው የገቡት። ይሰማል አይደል? አሁን okay፣ እሺ ይሰማል። እና እነዛ ልጆች ደግሞ ስደት ዓለም ከገቡ በኋላ ሌላ ውጥንቅጥ ውስጥ ነው የገቡት። እንዳያችሁ social media ላይ share ተደርጎ በጣም በሚያሳዝን ሁኔታ ማለት ነው። እንደው በእግዚአብሔር ይዣችኋል። ሁላችሁም በምታምኑት እንደዚህ share እያደረጋችሁ ምናምን ነገር ወደሚመለከተው አካል እንዲደርስና እነሱ ድምጽ ማሰማት አልቻሉም። ታፍነው ነው ያሉት ማለት እችላለሁኝ። ቆዳቸው እየተቀየረ ከሰው ጎዳና እየወጡ ነው እንዳለ ማለት ነው። በተቻላችሁ አቅም እናንተ ድምጽ ሁኗቸው፣ ድምጽ እንሁናቸው ማለት እፈልጋለሁ። ወደሚመለከተው አካል እንዲደርስ ወደ ምንድነው ይሄ ሪያል አሁን ቆንሰላ ቤት ጅዳም አለ ቆንሰላ ጽሕፈት ቤት ወደ እነሱ እንዲደርስ ወደ ሀገራቸው በሰላም እንዲሄዱ ወይ ሕክምና እንዲያገኙ። ምክንያቱም ከዚህ በላይ ከቆዩ በእርግጠኝነት በቃ ያልሆነ ነገር ነው በላያቸው ላይ እያየን ያለ ነው። አሁን ላይ በጣም መጥፎ ሁኔታ ውስጥ እንደሚገቡ ማለት ነው። እኔ የእውነት እግዚአብሔርን አዝኛለሁ። በጣም በጣም የሚያሳዝኑት። አይታችሁት ከሆነ እስኪ ያየው ሰው እዚህ ጋር comment ይጻፍልኝ እነሱ ያለበትን ሁኔታ። አንዳንዱ እዚህ ጋር ተፈንክቶ ደሙ እየፈሰሰ፣ አንዳንዱ እዚህ ጋር ፊቱ ላይ እንዳለ ቡግር ነገር ቆዳው ተቀይሮ ምናምን። የእውነት በጣም ነው የሚያሳዝኑት። እግዚአብሔርን ነው የምላችሁ በጣም። እና እባካችሁ በቃ ለመልካም ነገር ምንም ማለት አይደለም። ትንሽ ጊዜያችንን መስዋዕት ብናደርግ ወደ አላስፈላጊ ነገር ነው ስንጓዝና ስናጨበጭብ የምንውለው አውቃለሁ። ግን ቆም ብለን አንዳንድ ጊዜ ደግሞ ሰው ስለሆንን እስኪ ለእነዚህ ወንድሞቻችን በእነሱ ቦታ እኛ ብንሆንስ ብላችሁ በማሰብ በተቻላችሁ አቅም ድምጽ ሁኗቸው። በቃ ከዛ ውስጥ የሚወጡበትን ነገር በቃ ማድረግ አለብን። እንደዚህ ብዙ ሰው share ሲያደርገው ምናምን ነገር ምናልባት ወደሚመለከተው አካል ደርሶ እነዛ ልጆች ካሉበት ሁኔታ ማውጣት ይቻል ይሆናልኝ። ምክንያቱም በአሁኑ ሰዓት ስላሉበት ሁኔታ ያየው ሰው ራሱ ያውቀዋል። እግዚአብሔርን እኔ በእነሱ ቦታ ብሆን ብዬ አስባለሁ። ስደት ዓለም ላይ እየኖራችሁ በተለይ አረብ ሀገራት በጣም ሙቀቱ high እንደሆነ እናንተ ታውቁታላችሁ ያላችሁ ሰዎች። እንኳንስ ይሄ ምንም አይነት እኔ ምን ብዬ እንደምነግራችሁ አላቅም። ብቻ እግዚአብሔርን ብቻ አላቅም። እና በጣም ነው ያሳዘኑኝ። በጣም ያሳዝናሉ። በቃ ረሃብ ራሱ ጎድቷቸዋል ይመስለኛል። በቃ ክስት ብለዋል። ራቁታቸውን ተኝተው በሙቀት እርግጠኛ ነኝ እንደዚያ የሆኑት ሙቀት ነው። ሙቀት ላይ በምንቆይ ሰዓት ቆዳችንም የመቀየር አይነት ነገር አለ። እኔ ለአንዲት ደቂቃ ራሱ አልችልም፣ ሙቀት ላይ መሆን አልችልም። የሆነ ያፍነኛል፣ የሚያፍን አይነት ነገር እንዳለኝ ነው የሚሰማኝና እኔ ራሴን በእነሱ ቦታ አሰብኩትኝ እና በጣም ነው የሚያሳዝነው። እና እባካችሁ በእግዚአብሔር በቃ share አድርጉ፣ እነሱ እንትን የተባሉበትን share አድርጉ ምናምን እና ወደሚመለከተው አካል ይድረስላቸው። እናንተ ምንም ባታደርጉ ምንም ችግር የለውም፣ share ብቻ አድርጉ። ይሄ ካረጋችሁ በቂ ነው፣ ራሱ ይሄ ከበቂ በላይ ነው። እና ሰው ናችሁና እባካችሁ ለወገኖቻችን ለወንድሞቻችን በጣም ያሳዝናሉ። ወንድሞች ወንዶች እንግዲህ ስደት ላይ መንከራተት እንደዚህ አይነት ፊታቸው ላይ ቆዳቸው ተቀይሮ ሌላ አይነት ቆዳ ፊት ሰውነታቸው ላይ ማሳረፍ ማለት እነሱ ይሄንን አስበው አልመጡም። ከመጀመሪያ ከሀገራቸው ሲመጡ ለመለወጥና ቤተሰብ ለመርዳት ነው። አብዛኛውን ደግሞ እኛም ሀገር ላይ ትንሽ ችግር አለ። ካወጣጣቸው አስቸጋሪ ነው። በህገ ወጥ መንገድ ነው የሚሄዱት። ያን በረሃ ስንት ነገር አሳልፈው ነው ወደ እዛች ከተማ የሚገቡት። ከገቡ በኋላ ደግሞ ያሰቡት ነገር ሳይሆን ያላሰቡት ነገር ውስጥ ይገባሉ ማለት ነው። እና በእርግጠኝነት ትምህርት ሆኗቸዋል። እነሱም ግን ቤተሰቦቻቸው እንዲገቡና በቃ ቢያንስ ሕክምና ራሱ ማግኘት አለባቸው። በጣም በሚያሳዝን ሁኔታ ነው ያሉት አሁን ላይ፣ በጣም ያሳዝናሉ። ወይኔ በመቤቴ ብቻ ግን በጣም ነው የሚያሳዝኑት። እኔ እንጃ መግለጽ ራሱ አልችልም። ለምን ራሴን አሰብኩት በእነሱ ቦታ፣ ቤተሰቤን ወይ ወንድሜን አይደለም። እኔ ሰው ነኝ። ማንም ሰው እዛ ቦታ ላይ ሆኖ ማየት አልፈልግም። ሁላችሁም የሚሰማችሁ ስሜት አለ። በእርግጠኝነት ሰው የሆነ ሰው መቼም እንደዚህ አይነት ነገር አይቶ ዝም እንደማይል እርግጠኛ ነኝ። በእርግጠኝነት ወንድ ልጅ እንዴት ነው ራሱን ለመለወጥ ወጥቶ ግን ደግሞ እንደዚህ አይነት ነገር እንዴት ነው፣ አንዱ እዚህ ጋር ተፈንክቶ አይታችሁ ከሆነ ደም እንደዚህ ፊቱ እየወረደ ነበረ። አንዱ ደግሞ እዚህ ጋር ፊቱ ላይ አይታችሁት ከሆነ ቆዳቸው እዚህ ጋር የተቀየረው ቆዳ እንዳለ እንዳለ ማለት ነው። ቆዳቸው ሁሉ ተቀያይሯል። እዛ ላይ ደግሞ ይሄ ኮሮና የሚባል በሽታ አለ። እሱ ገባ ማለት ሁላቸውም አለቁ ማለት ነው። ለነገሩ በሽታው ትንሽ ከቆየም ይጨርሳቸዋል። ወደ መጥፎ ሁኔታ ላይ ነው ያሉት አሁን ራሱ። እና የእውነት እኔ ማየት አልቻልኩም የእነሱን ቪዲዮ ማለት ነው። እና እባካችሁ በቃ ሁላችሁም በቃ በመልካም አይነት መልኩ በማየት share እያረጋችሁ ወደሚመለከተው አካል እንዲደርስ አድርጉ ማለት ፈልጋለሁ። የእውነቴን ነው የምላችሁ። በሱ ቦታ እንዴት ነው እንኳንስ የራሴን ወንድም ማስቀመጥና እኔ እንጃ የማላውቀው ሰው ይኸው አሁን እነሱ ዜጎቼ ናቸው፣ ኢትዮጵያዊ አይደሉ። የሌላ ዜጋ ራሱ እንደዚህ አይነት ስቃይ ቢሆን እኔ አዝናለሁ። እኛ ሲጀምር ሩህሩሆች ነን እኛ ኢትዮጵያውያን። ደስ የሚለው ብዙ አለ ሰው አሁን ላይ እየተረዳዳ ጥሩ ሁኔታ እየተደጋገፍን ያለ ነው። እውነቱን ለመናገር ያለውን በገንዘቡ እየረዳ ነው፣ የሌለውም ደግሞ አሁን እንደዚህ አይነት share በማድረግ ወደሚመለከተው አካል እንዲደርስ ጥሪዬን ማስተላለፍ እፈልጋለሁ። እባካችሁ ሁላችሁም በተቻላችሁ ቪዲዮን መስራት ትችላላችሁ። አሁን ሰሞኑን share ስለተደረገው ነገር ማለት ነው። እና ሁላችሁንም የዜግነታችሁ እንድትወጡ ማለት በጣም እፈልጋለሁ። እኔ በጣም ነው ስሜታዊ ያደረገኝ፣ ምክንያቱም ራሴን በእነሱ ቦታ ስላየሁት ማለት ነው። እና እባካችሁ እኔ እንጃ አስቡት እስኪ እንዴት ነው ወንድ ልጅ ተሆኑ። መቼም ወንድ ልጅ እኔ እንጃ አገሩ ላይም የተሻለ ነገር ለማግኘት ነው የሚወጣው። ግን እዛ ጋር ሄዶ ደግሞ እንደዛ አይነት ነገር መሆን እኔ እንጃ በቃ የቆዳቸው መቀየር ራሱ በጣም ነው የሚያሳዝነው። በቃ እዚህ ጋር ጀርባው ላይ የሆነ ልጅ አለ፣ ፊቱ ላይ አለ፣ ቆዳ እየተቀየረ ነው ያለው። እኛ ላይ ቢደርስ ብለን ማሰብ ነው ያለብን። እኛ ብንሆንስ እነሱ ቦታ ነገ ሲጀምር እኛ ምን እንደምንሆን አላውቀውም። ነገ ምን እንደሚገጥመኝ እኔ አላውቀውም። አንቺም አንተም ሁላችሁም ስለ ዛሬው ብቻ ነው ማሰብና ስለ ዛሬው ተመስገን ማለት ነው ያለባችሁ እንጂ እነዛ ሰዎችም ያልፍልናም ብለው ወጥተው ነው እንደዚህ አይነት አስቀያሚ ሁኔታ ገብተው የጤና ቀውስ የወረደባቸው ማለት ነው። ጤናቸው እንዳለ ታውኩ እንደዚህ አይነት አስቀያሚ ሁኔታ ላይ ነው ያሉት። ምግብም የሚያበሏቸው አይመስለኝም ሲጀምር ሰውነታቸው በጣም ከስቷል። ራቁታቸውን ተኝተው ብቻ አላቅም። ያው እስከ ዛሬ ይሄን ቪዲዮ እኔ ከዚህ በፊት share አድርጌዋለሁ አስታውሳለሁ። ቢያንስ አንድ ወር በፊት ምናምን ይሆናል። ግን ብዙ ሰው share አድርጎታልኝ። ግን እስከ ዛሬ ለምን ምንም አይነት ፍንጭ እንደሌለ ነው። እና ከዚህ በፊት ሳይ ደህና ነበሩ፣ እንደዚህ አልሆኑም ነበር። አሁን በቃ ቆዳቸው እንዳለ እንዳለ ተቀያይሯል፣ እንዳለ ማለት ነው። እና እንደው እባካችሁ እህቶቼ ወንድሞቼ ይህን ቪዲዮ የምትከታተሉ እንደው በእመቤቴ ይዣችኋለሁ፣ share አድርጉ። ሁላችሁም በየሃይማኖታችሁ በምታምኑት ማለት ነው። እዛ ጋር ሙስሊምም ክርስቲያንም አለ፣ ሁሉም አንድ ላይ ናቸው። ስለዚህ ይሄ ሃይማኖት ከሃይማኖት፣ ይሄ ብሔር ከብሔር፣ ይሄ ከሌ ይሄ እንዲህ ነው፣ ይሄ ብሔር ነው፣ ይሄ ሃይማኖት እንዲህ ነው ማለቱን ትተን እኛ ኢትዮጵያውያን ሲጀምር እንደዚህ አይነት ባህሪ የለንም። በክፉ ቀን ተደጋግፈን ነው ያለነው እስከ ዛሬ። አሁን ላይ ስላለው ነገር ይሄ አክቲቪስት ተብዬ ይሄን ጎጥ ከጎጥ እያባላ ስላለው ነገር ምንድን ነው እነዚህን እንርሳቸውና ወደፊት ስለሚሆነው ነገር እነዚህ ልጆች በአንድ ቃል ሁላችንም እንድረስላቸው ማለት እፈልጋለሁ። እህቶቼ ወንድሞቼ፣ እንደ በፈጣሪ ይዣቸዋለሁ እና share እያረጋችሁ ሁላችሁም ቪዲዮ እየሰራችሁ share ብታረጉ ወደሚመለከተው አገር በቃ ወደሚመለከተው አካል እንዲደርስ ማለት ነው። እንደዛ በጣም በጣም ደስ ይለኛል። በተለይ ሳውዲ ውስጥ ያላችሁም እንደዛው። እኔ እንጃ ብቻ አላቅም ምን እንደምላችሁ፣ ግን ያው ታረጉታላችሁ። ስደት አይኑ ይጥፋ። ስደት መጥፎ ነው በጣም፣ ባይተዋር ያደርጋል፣ ሀገር እንደሌለ ያደርጋል። ብዙ ነገር እንዲሰማህ ነው የሚያደርገው በጣም። ግን ለሁሉም እግዚአብሔር አምላክ እንግዲህ እሱ ያለኝ የመጣብንንም ይሄን ኮሮና ነው ምናምን እግዚአብሔር ያውጣልን ከምድረ ገጽ። የእሱ አንድ ጭንቀት ሳይቀንስ እንደገና ሌላ ጭንቀት፣ ሌላ እሳት፣ ሌላ እየተጨማመረብን ያለ ነውና እባካችሁ ሁላችሁንም መልእክቴን እኔ የተሰማኝን ስሜት ነው የገለጽኩ። ሁላችሁም የሚሰማችሁን ስሜት በመግለጽ ለወንድሞቻችን ድምፅ እንሆናቸው እባካችሁ ማለት ፈልጋለሁ። ሁላችሁንም አመሰግናለሁ ከኔ ጋር እዚህ ጋር ስለቆያችሁ እና ይሄ ነው መልእክቴ ለዛሬ እውነቱን ለመናገር። እና እስኪ እዚህ ጋር መቼም መጥፎ ነገር ትጽፋላችሁ ብዬ አላስብም። ምክንያቱም ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ብቻ በጣም ያስፈራል ያለንበት ሁኔታ። እሺ አብዱ፣ የተሰራው የቱ ጋር መሰለክ? እዚህ እንትን ቪዲዮ ብዙ አለ፣ share እየተደረገ ነው። ግን እነሱ አሁን ያሉት ጅዛን ውስጥ ነው፣ እዚህ ሳውዲ አረቢያ ውስጥ ማለት ነው። እዛ ነው አሁን ሳውዲ አረቢያ በብዛት ደግሞ በባህር በህገ ወጥም ስለሚገቡ ወንዶቹ፣ ያው አገራችን ወጣቶች ማለት ነው፣ ያው ፓስፖርት የሌለው ነው በብዛት የሚበዛው ደግሞ። ምክንያቱም ያው ከክፍለ ሀገር ምናምን ይመስለኛል እየተሰብ እንጂ ከተማ ውስጥ ያለው ወንድ ልጅ መቼም እንደው ምንም አይነት ነገር ሳይኖረው ይገባል ማለት አልችልም። ያው እዛ ይገቡና ያላሰቡት ነገር እየገጠማቸው ነው ያሉት እና ያለው እዛ ነው፣ ሳውዲ አረቢያ ውስጥ ነው ይሄ ሁሉ ነገር እየሆነ ያለው። እና እንግዲህ ወደ ሀገራቸው ቢያንስ ገብተው ሕክምና የሚያገኙበትን ሁኔታ እንዲያስተካክሉላቸው share አድርጉ ማለት ፈልጋለሁ። አመሰግናለሁ። ሁላችሁንም እወዳችኋለሁ። ከኔ ጋር ስለቆያችሁ ሰላም ዋሉልኝ።